የአገልግሎት ዘመናቸውን ይባርክልን። በእውነት የሩፋኤል ስም ሲጠራ አዎ ልጅ የሌለው በደስታ እየተሞላ አዎ ልጅን ያገኛል። እግዚአብሔር ስም ሲጠራ ቁጭ ብሎ የተማረ፣ የእግዚአብሔር ስም ሲጠራ ቆሞ ያስቀደሰ፣ ወንጌል ሲሰበክ ጸሎት አይጸለይም። ይጸለያል? አዎ ገበሬ ምን እያደረገ ነው? ዘር እየዘራ ነው። ለማ ለመልካሙ መሬት፣ ለኔና ላንተ፣ ለኔና ላንቺ። ማን ይናገረን? ማን ይናገረን? አዎ ሰው አስተማረን አይደለም የምንለው፣ እግዚአብሔር አስተማረን። አዎ ስለዚህ ወንጌል ሲሰበክ ቅዳሴ ሲቀደስ ዳዊት ተዘርግቶ ውዳሴ ማርያም አይደገምም፣ ጸሎት አይደረግም። ቅዳሴው የማህበር ጸሎት ነው። ሁላችንም ቆመን የምናስቀድስበት፣ ተሰጥኦ የምንመልስበት። አዎ አሐዱ አብ ከተባለ በኋላ አይንቀሳቀስም ሰው። ወንጌል ሲሰበክ ሰው ወደዛ ወደዚያ አይልም። ማዕድ ቀርቧል። የማማድ የእግዚአብሔር ማዕድ። ስለዚህ ሰው ወንጌል ሲማር ንስሐ ይገባል፣ ሥጋ ወደሙ ይቀበላል፣ የተጣላውን ይታረቃል፣ የሰማይ መንገዱን የሰማይ ቤቱን ያስተካክላል። ስለዚህ ቃሉን እኛ እዚህ ጋር ቆመን የምንናገር አይመስላችሁ፣ እግዚአብሔር ነው የሚናገረው። እኛ እንደዚህ እንደ ሞንታርቦ መጮህ ብቻ ነው። እሱ ተናጋሪ፣ እሱ አሳምሮ የምንናገረውን ነገር እሱ ያቀብለናል፣ እኛ ደግሞ እንጮኻለን። ስለዚህ እኛ ደግሞ እኔ እናንተ ቁጭ ብላችሁ እኛ ደግሞ ቆመን ለመማር እግዚአብሔር ሁላችንን የሚርዳን፣ ሀገራችንን ሰላም ያደርግልን። እስቲ ብድግ በሉ፣ ራቅ ያላችሁ ጠጋ በሉ። አሁን አባቶቻችን ማዕጠንቱን ያጥኑናል። አዎ ማዕጠንቱን ያጥኑናል። የሌላ ደብር ሰንበት ተማሪዎች በእውነት ሩፋኤልን ልናገለግል እንፈልጋለን፣ ዩኒፎርም ለብሰን ጠዋት ዝማሬ ልናቀርብ እንፈልጋለን፣ ፍቀዱልን እያሉ ነው ያሉትና ስለዚህ እነሱም እንግዲህ የቤተ ክርስቲያን ልጆች ናቸው። እንግዲህ አገልግሎት እንስጥ ካለ ሰው አይከለከልም። ቤተ ክርስቲያን አንዲት ናትና እነሱም የእኛን ደብር አይተው እኛ አገልግሎት ብንሰጥ የሚል ነገር አለ። እግዚአብሔር ፈቅዶ ተወያይተን ተነጋግረን እግዚአብሔርን ማመስገን ይቻላል። በአንድም ይሁን በሌላ እግዚአብሔር ልጆች ሁላችንም ልጆቻችንን እያመጣን ልናስተምር ይገባናል። ልጆቻችንን ወደ ቤተ ክርስቲያን ልንልክ ይገባናል። መምህራኖች አሉ። አባታችን ክቡር ሊቀ ብርሃናት በእውነት ልጆች እንዲማሩ ሕዝብ እንዲማር ትልቅ አገልግሎት እንዲሰጥ እያደረጉ ነው ያሉትና ስለዚህ ልጆቻችሁን በመላክ እናንተ አምጥታችሁ ብትሰጡን እናስተምራቸዋለን፣ መንገዱን እናሳያቸዋለን። እነሱም ከቤተ መቅደስ የሚያገለግሉ ይሆናሉ። እናንተም ስትመጡ ትደሰታላችሁ ልጆቻችሁ ከመቅደሱ ስታዩ። ስለዚህ ሁላችንም ይህን እንድናደርግ እግዚአብሔር ይርዳን። ጠጋ ጠጋ በሉ፣ ማዕጠንት እንድትታጠኑ ማዕጠንቱ እንዲደርሳችሁ ሴቶች በሴቶች ወንዶች በወንዶች ሆነን ማዕጠንቱን እንታጠናለን። ስለት ያላችሁ፣ ስጦታ ያላችሁ፣ መባ ያላችሁ፣ ትናንትና ያልመጣችሁ በዓሉ ላይ ቆርቆሮ እንግዲህ ማልበስ ይገባናል። ቃል የገባችሁ ቃላችሁን ጠብቃችሁ 170 ቆርቆሮ ነው ቃል የተገባው። እንግዲህ ወደ 100 ያህሉ ገብቷል። ወደ 70 ያክሉ ደግሞ አልገባም ገና። ስለዚህ መምህራችን መጋቤ ምስጢር መምህር እስጢፋኖስ የቆርቆሮ ሚስማር የለንም ብለን ስንናገር የዛሬ ሳምንት የቅድስት አርሴማ ዕለት 4 ባኮ ሚስማር የቆርቆሮ ልኮልናል። እንዲሁም ደግሞ ሌሎችም ሲሚንቶ ትናንትና ወደ 7 ኩንታል ቃል ተገብቶልናል። ይህንን አምጥተን ስራውን እየሰራን በዛ ውስጥ አዳራሽ ሰፊ አዳራሽ ይኖረዋል። ልጆቻችንም ስንድር የምንዘምርበት ይሆናልና እግዚአብሔር አምላካችን ለሁሉም ይፍቀድልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ ሩፋኤል ልጄን በሄደችበት ስራዋ ቦታ ፈተና መከራ አለባት፣ በትምህርት ቤትም እንደዚሁ አለባት። ስለዚህ አንተ በስራዋ ቦታ ላይ ተገኝተህ በምትሄድበት ሁሉ ከፊት እየቀደም ልጄን እባክህ አንተ ምራልኝ፣ አንተ መልካም ሕይወት እንዲኖራት አድርግልኝ ብዬ እዚህ ቦታ ላይ ድፍት ብዬ ጸሎት አድርጌ ወደ ቤት የገባው። የለመንኩትን ቅዱስ ሩፋኤል ሰምቶ፣ ቅዱስ ሩፋኤል ልመናዬን ሰምቶ ልጄን ትዳር ሰጥቶ አሁን እመጫት ናት፣ የ3 ቀን እመጫት ናት። ስለዚህ በስራ ሁሉ መልካም ነገር አድርጎልኛል። ለቅዱስ ሩፋኤል ይህንን ጥላና ይህንን ጧፍ አምጥተዋል። እልል ብላችሁ አመስግኑላቸው። አሁን እኚህ እናት ከ02 ቆርቆሮ ከሚባለው ድረስ በእግራቸው እየመጡ ነው። እዚህ ቦታ እለት እለት ቅርብ ያለው እንኳን በአብዛኛው አንመጣም። እሳቸው እለት እለት ከዚህ ቦታ አይቀሩም። ልጆቼን አደራ የሚሉት ለሰው ሳይሆን እዚህ ቦታ እየመጡ ነው። አሁን ደግሞ እመጫት ልጅ አለኝ ብለው ሄደዋል። ስለዚህ ልጃቸውን እግዚአብሔር በጥበብ የልጅ ልጃቸውን ያሳድግልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ልጄን ያመው ነበረ። አሁን ግን እግዚአብሔር ይመስገን በጣም ተሽሎት በዚህ ቦታ በሙሉ ጤንነት ይገኛል። ስለዚህ ቅዱስ ሩፋኤልና ቅድስት አርሴማን ምስጋና አቀርባለሁ። እኔን የሰማ እናንተን ይስማ ብለው ይህንን ጥላ አምጥተዋል። እልል ብላችሁ አመስግኑላቸው። ኧረ ምስጋና ያንሳል፣ ምስጋና ያንሳል። እስኪ በደንብ አድርጉና አመስግኑ። ስጦታ ያለን ቅዱስ ሩፋኤልን የምንል ልማቱ ይሰራ የምንል ልመና አንለምንም። አዎ ልመና አንለምንም። እያመጣችሁ እዚሁ አስድርጉ። ሌሎች ደግሞ ልጆች እያነሱ ሙዳየ ምጽዋት ይከታሉ። እዚሁ ፊታችሁ ነው ሙዳየ ምጽዋት የሚገባውና ስለዚህ ይህንን አውቀን ይህንን ተረድተን ሁላችንም ባለን ነገር እንድናደርግ እግዚአብሔር አምላካችን ሁላችንንም ይርዳን።
ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም።
አመስግኑ። የታል?
ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም።
አይሰማም።
ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል።
የታል? ማርያም
ማርያም ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል።
ማዕጠንቱ እየታጠነ
ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል። ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ለሰማዕት አርሴማ ቅድስት፣ ለሰማዕት አርሴማ ቅድስት፣ ለሰማዕት አርሴማ ቅድስት፣ ለሰማዕት አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ ለሰማዕት አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ ለሰማዕት አርሴማ ቅድስት።
አይሰማም። አመስግኑ። አይሰማም። የታል ስሟ? ስጦታችሁን እየሰጣችሁ ነው። ማዕጠንቱንም እየታጠናችሁ ነው። ቤተ ክርስቲያናችን እንግዲህ እንደዚህ ለእናንተ ለሁላችንም መዓዛው ያማረ ከውስጣችን የማይወጣውን ሕያው የሆነውን ማዕጠንቷን እያጠነችን ትገኛለች። በዚህ መካከል አስደናቂ ታምር መጥቷል። ይሄም ምንድን ነው? አንድ እህታችን ወደዚህ እቺ የምታየዋት ልጅ በማህፀኔ ደም ይፈሰኝ ነበረ፣ ደም ይፈሰኝ ነበር፣ በሰው ፊት መቆም አልችል ነበር።
ውስጤ አዝኖ ነበር፣ ሕክምና ሊያቆመው አልቻለም ነበር። እዚህ ቦታ መጥቼ ቅዱስ ሩፋኤል የኔን ጉዳይ ምን አደረክልኝ ብዬ ነገርኩት። ወዲያውኑ ከደጅ ሆኜ ደሜን ቀጥ አደረገልኝ። ለክብሩ መገለጫ 1 ኪሎ ዕጣን አምጥታለች። ኧረ እልል በላችሁ አመስግኑ ባካችሁ። የሉቃስ ወንጌል ላይ ያለችው ሴት 12 ዓመት ደም ይፈሳት የነበረችው ሴት እና የዚች ልጅ ሕይወት እንግዲህ ተገናኘ። አያችሁ፣ 12 ዓመት ደም ሲፈሳት መንገድ ወድቃ ተጥላ ይቺ የጌታን ትከሻ ነክታ የዳነችው ልጅ አለች። እቺም ልጅ ደግሞ ቤተ መቅደሱ መታ ደጁን ረግጣ ደሜን አቁምልኝ ስትለው ቅዱስ ሩፋኤል ደሟን ቀጥ ነው ያደረገልኝ አለች። በእውነት አመስግኑ በድጋሚ። አይጥ ቤቴ አስቸገረኝ፣ እንደው የማደርገው ነገር የለም፣ ሁሉም ነገር ቀማሽ እሱ ሆነ። እንደውም የማይገባበት ነገር የለም፣ የምንበላውንም እሱ ቀምሶ ነው የሚሰጠን። ስለዚህ እንደው ቅዱስ ሩፋኤል ብዬ ነገርኩት። ይህንን አይጥ ወዲያውኑ ቅዱስ ሩፋኤል ከቤቴ ከግቤ አስወጣልኝ። ለክብሩ መገለጫ አንድ ጥላ አምጥቻለሁ። አመስግኑት እግዚአብሔር በእውነት። እስኪ አባታችን ደግሞ በእውነት ምስክርነት አለ ብለዋል። እስቲ ምስክርነቱ። እሺ እንግዲህ ደግሞ አሁን አባታችን ምን እንደሚነግሩን እኔ እንጃ፣ ሰበር ዜና ነው መሰለኝ። እስኪ እሳቸው ይናገሩ። የምትሄዱ አትሄዱ፣ ገና ድነኑ ተብሎ ትሄዳላችሁ። በሰላም ግቡ ሲባል ነው የምንሄደው።
እሺ፣ አመሰግናለሁ። አጠር አድርጌ ነው የምናገር የተደረገልኝን። አጠቃላይ እግዚአብሔር አምላክ ቅድም አባታችን እንደተናገሩት ለእኔ ያደረገው ከሁሉ በላይ እንጃ እኔ ሰው ለሆነ ሁሉ የተደረገ አይመስለኝም። ብዙ ነው፣ ግን እንዲሁ አጠር ያለና ከዚህ የተደረገልኝን ነገር ነው የምነግራችሁ። ባለቤቴ ዘግይቻለሁ። በእርግጥ ስጋዊ እንትን ወደዚህ እንድመጣ ስላልፈቀደልኝ በፈቀደ ቀን ዛሬ ገፍቼ መጣሁ እንጂ ባለፈው ዓመት ማለት ነው ከጥቅምት ጀምሮ ለ3 ወር ያህል ነው እዚህ የነበርነው። ጸበል ዘብርም ጻድቃኔ ማርያምም እያን ለ4 ዓመት ያህል እስከ ደሳምባ ጊዮርጊስ ባለቤቴ ይህ ርኩስ መንፈስ በምቀኛ ተደርጎ ለብዙ ጊዜ ያህል አብሬ ነበር ከልጆቿ ጋር ሆነን ስንንከራተት ነበር። ሰው አትመስልም፣ ታዋታላችሁ። አሁን በጣም ተሰቃይታ ነበር። እዚህም መጣ ለ3 ወር ያህል በሰንሰለት ታስራ የምታውቋት ትኖራላችሁ፣ አባቶችም ታውቃላችሁ። አስታማሚ የነበር ማታ ማታ ልጇ ነው። የ13 ዓመት ልጅ ነው። እሱም በስለት የተገኘ ነው። መድኃኒዓለምን የሰጠን እሱንም ያው በአውደ ምሕረቱ ላይ ቆሜ ተናግሬ ለእሱ ምስጋና አድርጌያለሁ። ከምንም በላይ ግን ስላደረግኩላችሁ ሁሉ ምስጋና ስጡ ስላለ እግዚአብሔር መስክሩልኝ ስላለ እኔም ከዚህ ግቢ እንደረገጥኩ መጀመሪያ ለቅድስት።